ሄሮድስ እርግጥ ነው guilty ይሰማዋል። መጥምቁ ዮሐንስንም መግደል አይፈልግም። ሆኖም ግን በመኳንንቶቹ ፊት ቃል ገብቷልና ንጉሥ ከተናገረ ካፉ ቃሉን ማጠፍ አይችልምና ሳይወድም ሆነ ወዶም በግዱ የመጥምቁ አንገት ታረደ። ይሁን እንጂ አሁን ያነበብኩላችሁ ታሪክ መጥምቁ ዮሐንስ ከመታረዱ በፊት በእስር ቤት ሆኖ የነበረ ታሪክ ነው። ያሰረው ይሄ ሄሮድስ አንቲፓስ የተባለው የገሊላው ንጉሥ ነው። እና እስቲ ስለ እስሩ እንመልከት። ዮሐንስ በወህኒ እያለ የክርስቶስን ስራ ሰምቶ፣ እንዴ የማንን ስራ? የክርስቶስን ስራ ሰምቶ። ሰው የክርስቶስን ስራ ሲሰማ ጥያቄ ይፈጥርበታል ወይ? ለዮሐንስ ለመጥምቁ ትልቅ ጥያቄ ነው የፈጠረበት። የምትመጣው ነቢይ አንተ ነህ ወይስ ሌላ እንጠብቅ? እንዴ ሰው የክርስቶስን ስራ አሁን በዚህ ጌታ እንዲሰራ እንዲሰራ ቢባል ብትሰሙ ምንድን ነው የሚሰማችሁ? እናንተ ብትሆኑ ደስ ነው የሚያሰኛችሁ? ሀሌሉያ ነው የሚያሰኛችሁ ወይስ ጥያቄ ነው የሚፈጥርባችሁ? ለመጥምቁ ዮሐንስ ሀሌሉያ የሚያሰኝ አይደለም፣ ጥያቄ ፈጠረበትና እሱ እዛ ጌታን መንገድ ሲጠርግ ውሎ ስለ ወንጌል እስር ቤት ነው ያለው እና የኢየሱስን ስራ ሰምቶ ይላል የምትመጣው ሁለት ደቀ መዛሙርቶቹ ያው ሊጠይቁት እስር ቤት ሲመጡ ዮሐንስ መጥምቁ የራሱ ደቀ መዛሙርት አሉት፣ ፈሪሳውያን የራሳቸው አሉት፣ ኢየሱስም የራሱ አሉት። አብዛኞቹ ግን ወደ ኢየሱስ መጥተዋል፣ ወደ ፈሪሳውያን ሳይሆን። እና ሁለቱን የራሱን ደቀ መዝሙር ላከና የምትመጣው ነቢይ አንተ ነው ወይስ ሌላ እንጠብቅ ብሎ ጠየቀ። ኢየሱስም መልስ ሰጠው። ኢየሱስ ይመልሳል በል ውስጥ ዮሐንስ መጥምቁ ጥያቄ ጠየቀ። ዛሬ እኛ ተንበርክከን ኢየሱስን እንደምንጠይቀው ጥያቄ ጠየቀ። መቼም ወደ አብ እንዳይጠይቅ ወደ ሰማይ አሻቅቦ እንዳይጸልይ አምላክ ስጋ ለብሶ ወርዷል አደለ እንዴ? ወደ አብ እንደው ልጠይቅ እንኳን እንዳይል እሱ የምወደው ልጄ ነውና እሱም ምን በሉት ተብሏል? ስሙ ተብሏል። የኢየሱስን ደግሞ ስራ ሲሰማ እሱ እስር ቤት ነው። ሰዎች እየተፈቱ ነው የሚሰማው። እውር እየበራ ነው፣ አንካሳ እየዘለለ ነው። አሃ እኔ የእግዚአብሔር ሰው እስር ቤት ቁጭ ብዬ እውነት እሱ ነው መሲሁ አይደለም? ጥያቄ ፈጥሮበታል ሰው። ወገኖቼ ብዙ ጥያቄ የሚፈጥሩብን ነገሮች አሉ። ዛሬ ጌታ ይመልስልናል። መጥተው የዮሐንስ ደቀ መዛሙርቶች ምን አሉት? መጥምቁ ዮሐንስ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ይልህናል? ምን ትላለህ ሲሉት ቆዩ አላቸው። እዚሁ ቆዩ እስቲ አለና ኢየሱስ ምንም አይደለም፣ እውሮችን አበራ፣ አንካሶችን አዘለለ፣ በሽተኛ ለምጻሞችን ሁሉ ፈወሰና እንግዲህ አሁን አለ አሁን ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለታል። አሳይቶ ነው ጌታ proof አድርጎ እንደገና ማሰምቶ ሂዱ። እስቲ ምንድን ነው ያዩት? ምንድን ነው የሰሙት? እንመለከታለን። ያዩትን እንመልከት። ያዩት እውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ። ይሄ የሚታዩ ነገሮች ናቸው። ያየው ነው። እነዚህ ደቀ መዛሙርቶች ኢየሱስ ይህን ሲያደርግ እዛው ባይናቸው አይተዋል። እውሮች ሲያዩ፣ አንካሶች ሲዘሉ፣ ለምጻሞች ሲነጹ፣ ደንቆሮች ሲሰሙ አይተዋል። የሚገርመው ያያችሁትም ብቻ አላለም፣ የሰማችሁትም። እስቲ ምንድን ነው የሰሙት? ለድሆች ወንጌል ይሰበካል። ወንጌል ሲሰበክ ይሰማል ወይስ ይታያል? አብዛኛው ወንጌል ሲሰበክ ይሰማል። Attention፣ እኔ አሁን ብታዩ ምን አለው ወንጌል ስሰብክ ብትሰሙ ነው የምትጠቀሙ እንጂ እኔ እዚህ ቆሜ ብታዩ ምን ታምር ይፈጠራል? እንኳን እኔ አይደለሁም ኢየሱስ ቆሞ እዚህ ብታዩት ምንም ታምር አይፈጠርም። የሚናገረው ቃል ነው ግን ሕይወት ሆኖ የሰዎችን ሕይወት የሚለውጥ። ወንጌል ሲሰበክ ይሰማል እንጂ አይታይም። ይሰማል። ምልክቶች፣ sign wonder ኦች ግን ሲደረጉ አንካሶች ሲዘሉ የሚታዩ ናቸው። ሌላው የሚሰማው ነገር ምንድን ነው? እንዲህ ይላል፣ በእኔ የሚያምን ይላል፣ በእኔ የማይሰናከል ብፁዕ ነው። ይሄንን ሄዳችሁ ለማን አውሩለት? ይሄን ሰሙ ከማን? በእኔ የማይሰናከል ሰው ብፁዕ ነው ብላችሁ ሄዳችሁ ለመጥምቁ ዮሐንስ ንገሩት አላቸው። መጥተው በእኔ የማይሰናከል መጥምቁ ዮሐንስ አማኝ ነው አይደለም? አገልጋይ ነው አይደለም? ይህ እኮ ብዙ ጊዜ አሰናከለኝ ተሰነካከልኩ የሚሉ ምኖች ናቸው፣ አዳዲሶች ናቸው። ግን አሁን ጌታ የሚለው ለምንድን ነው? አንጋፋ ለሆነ የመጨረሻ የብሉይ ኪዳን ነቢይ ለተባለ፣ ገና ከእናቱ ማኅፀን መንፈስ ቅዱስ ለተሞላ፣ ነገስታት ለማይፈራ፣ በኤልያስ መንፈስ ቅድም ሲነገር በሱ መንፈስ ለተነሳ ለዚህ ለእግዚአብሔር ሰው የመጣለን መልእክትን ምንድን ነው? በእኔ የማይሰናከል ብፁዕ ነው የሚለው። እሺ፣ ለመሆኑ ሰው በጌታ ይሰናከላል እንዴ? ሰው በሰው ይሰናከላል። ሰው በሰይጣን ይሰናከላል። ጌታ በራሱ ሰውን ያሰናክላል ወይ? ሰው በጌታ ይሰናከላል ወይ? አሁን እኮ እዚህ ጋር የሚለው በእኔ በአብ አላለም፣ በወልድ አላለም፣ በመንፈስ ቅዱስ አላለም፣ በሰይጣንም አላለም፣ በሰውም አላለም። By the way ኢየሱስ የራሱ personality አለው። መንፈስ ቅዱስ የራሱ personality አለው። አብ የራሱ personality አለው። አይሁዶች አሁን ብትመለከቷቸው በአብ አይሰናከሉም ብዙ ጊዜ። እስላሞችም አላህ አንድ ነው ብለው አይሰናከሉም። ብዙ ጊዜ ሰዎችን የሚያሰናክል አብዛኛውን በዘመናችን ብታዩ የመንፈስ ቅዱስ አሰራር አንዳንዴ ሰዎችን ያሰናክላል አይደል? አሁን እኮ አጋንንት ይወጣሉ፣ ሰዎች ይፈወሳሉ ብትሉ ይህ ድሮ በሐዋርያት ዘመን ነው እንጂ አሁን የለም የሚሉ ብዙ አሉ። ሌላው ግን እዚህ ጋር ትኩረት ልንሰጠው የምፈልገው ኢየሱስ አሁን ራሱን ነው በእኔ ነው ያለው፣ በአብ አላለም፣ በወልድ አላለም። ምክንያቱም ወልድ በአብ አላለም፣ በመንፈስ ቅዱስ አላለም። ወልድ ራሱ የራሱ personality አለው። በእኔ የማይሰናከል ሲል ለካ ሰው በኢየሱስም ይሰናከላል። ያው ሰው በሰው እንዴት እንደሚሰናከል እናያለን። ማርቆስ 9:42 ላይ እንዲህ ይላል፣ በእኔ ከሚያምኑት ከነዚህ ከታናናሾቹ አንዱን የሚያሰናክል ሁለት ትላልቅ ወፍጮ ድንጋይ በአንገቱ ታስሮ ወደ ባህር ቢጣል ይሻለዋል። አንድ ሰው ከነዚህ ከታናናሾቹ እኔን ከሚከተሉ አንዱን ቢያሰናክል አንገቱ ላይ የወፍጮ ድንጋይ ታስሮ ባህር ውስጥ ቢጣል ይቀላል። የሚያሰናክለውን ሰው ሰውን ቢያሰናክል ነው የሚለው የእግዚአብሔር ቃል። ሌላው አንደኛ ቆሮንቶስ 8:13 ላይ እንዲህ ይላል፣ ስለዚህ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለም ከቶ ስጋን አልበላም ይላል። እኔ ስጋ በመብላት ወንድሜ የሚሰናከል ከሆነ ለዘላለም ከቶ ስጋን አልበላም። ለካ ሰውን ሰውን ስለሚያሰናክል ነው። ሴጣን ደግሞ ሰውን ያሰናክላል። ጌታ ኢየሱስን ሊያሰናክለው ሞክሮ ነበር ማቴዎስ 16:23 ላይ። እርሱ ግን ዘወር ብሎ ጴጥሮስን ወደ ኋላ ሂድ፣ አንተ ሰይጣን የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆነህብኛል። Which means hindrance ሆነህብኛል። አንተ ለእኔ stumbling block ሆነህብኛል። ስለዚህ እንቅፋት ሆነህብኛል፣ ዞር በል አለው። ሴጣን ኢየሱስን ሊያሰናክል የሞከረ እኔና እናንተንማ ስንት ትራፖል አዘጋጅቶልናል። ስንት ጊዜ አምልጠን ነው እንጂ፣ ወጥመድ ተሰብሮ እኛ አምልጠን ነው እንጂ ስንት ጊዜ እንቅፋት አዘጋጅቶልናል። ታውቃላችሁ፣ ሰው ሰውን ያሰናክላል፣ ሴጣን ሰውን ያሰናክላል። ኢየሱስንም ሞክሯል፣ እንቅፋት አኑሮበታል። ግን ኢየሱስ አሁን እዚህ ጋር የሚለው በሴጣንም አላለም፣ በሰውም አላለም፣ እንደገና በአባቴም አላለም፣ በመንፈስ ቅዱስም በእኔ የማይሰናከል ብፁዕ ነው አለ። በእኔ የማይሰናከል ካለ የሚሰናከል አለ ማለት ነው። ተሳስቼ ነው? የሚሰናከል አለ ማለት ነው። በማን? በራሱ በክርስቶስ። በእውነት ሰው በክርስቶስ ይሰናከላል ብትሉኝ መልሱ ምንም ጥርጥር የለውም፣ ይሰናከላል። ሰው በክርስቶስ በራሱ ይሰናከላል።
እንዴት እንደሚሰናከል ከእግዚአብሔር ቃል እንመለከታለን። ለምንድን ነው ሰው በክርስቶስ የሚሰናከለው? እሺ ሴጣንስ ክፉ ነው፣ ሰውን አጥምዶ ሊጥል ያሰናክላል። እሺ ሌላው ሰው ለሰው ምቀኛም ነው፣ ቅናትም ሊኖር ይችላል፣ ሰውን ሊያሰናክለው ይችላል። እንዴት ጌታ ሰውን ያሰናክላል? እንዴት ሰውን የሚያድን ጌታ ሰው ይሰናከልበታል? በሱ በራሱ። መቼም ብዙ ጊዜ እኛ የምናውቀው ጌታ ኢየሱስ አዳኝነቱን ፈዋሽነቱን እንደዛ ነው አደለ? የሰማነውም ወንጌል ይሄ ነው። ግን ሰው በክርስቶስ በራሱ ይሰናከላል? አዎ 100% ይሰናከላል። ለምንድን ነው ሰው በክርስቶስ የሚሰናከለው ብትሉኝ፣ መንፈሳዊ አለት ስለሆነ ነው። መንፈሳዊ አለት ስለሆነ ነው። በመጽሐፍ ቅዱሳችን ውስጥ አለት የተጠቀሰው ለትላልቅ ሶስት purpose ኦች ነው። አንደኛው ለመንፈሳዊ መጠጥ የሚፈልቅበት ነው። አለት መንፈሳዊ መጠጥ እንደሚፈልቅበት ከእግዚአብሔር ቃል እናያለን። አንደኛ ቆሮንቶስ 10:4 ላይ እንደዚህ ይላል። Exodus ዘጸአት 17:6 ሄዳችሁ ልታነቡት ትችላላችሁ። ሁሉም ያንን መንፈሳዊ መጠጥ ጠጡ፣ ይከተላቸውም ከነበረ ከመንፈሳዊ አለት ጠጥተዋልና ያም ማለት ክርስቶስ ነበር ይላል። ይኸው ይከተላቸው የነበረ መንፈሳዊ አለት ነበረ ይላል። ሁሉም የእስራኤል ሕዝቦች ከየት ጠጡ ይላል? ከመንፈሳዊ አለት ጠጡ ይላል። ሁሉም ደግሞ ይከተላቸው ከነበረው ከዛ መንፈሳዊ አለት ያም ማለት ማን ነበረ ይላል? ክርስቶስ ነበር። መንፈሳዊ ጥማት ያላችሁ መርካት የምትችሉት ከመንፈሳዊ አለት ከሚፈልቀው ውሃ ብቻ ነው። በተረፈ ትዝ ይላችኋል፣ ሙሴን ሄደና እግዚአብሔር ያ ኤርትራን ባህር መተ በትሩን መተ የከፈልክበትን በትር ያዛል። የእስራኤል ሕዝብ ተጠማና ሲያጉረመርም እንግዲህ ይህንን በትር ውሰድና ይህንን አለት ምታው አለ። በኮሬብ ላይ ነው መሰለኝ። አለቱን ስትመታው ውሃ ይፈልቃል፣ ሕዝቡም ከዛ ይጠጣል አለ። ይህ አለት ትልቅ ምስጢር አለው ወገኖቼ። ሙሴን ከነአን እንዳይገባ የከለከለው ይሄ አለት ነው። በመጀመሪያው መታ፣ ህዝቡ ጠጣ። ለሁለተኛ ጊዜ አጉረመረሙ፣ አሁንም ውሃ ተጠማን ብለው። እንግዲህ አሁንስ አለ እግዚአብሔር፣ አሁን ግን በትርን ይዘህ አትመታ፣ ሄደህ ቃል ብቻ ተናገር አለው። ሙሴ ግን እንደ ልማዱ አንዳንዴ ከልማድ ያውጣን እግዚአብሔር። አጉል ልማድ እግዚአብሔር አይለመድም፣ ስራውም አይለመድም። ምክንያቱም ሰይጣን ስለሚኮርጅበት እግዚአብሔር ሁሌ fresh የሆነ መና ነው ያለው፣ fresh የሆነ anointing ነው ያለው፣ fresh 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 ነው ያለው። እኛንን ሃይማኖተኛ መሆን ስለምንወድ የምናላምደው፣ ምክንያቱም ሰይጣን እንደሚለምድበት ስለሚያውቅና ህዝቡን ስለሚያስትበት እግዚአብሔር አሰራሩን ይለዋውጠዋል። ትላንት በበትር መታ፣ አሁን ግን ቃል ተናገር አለው። ያ አለት ክርስቶስ ነበረ። ይኸው በቀራንዮ መስቀል ላይ የናዝሬቱ ኢየሱስ ለአንዴና ለመጨረሻ ነው በመስቀል ላይ የደቀቀው የተመታው። ሰዎች ያ አለት ተመቶ ነው ከዛ አለት የወጣ የህይወት ውሃ ነው ዛሬ ለብዙዎች መጠጥ የሆነው። አሁን ግን በመምታት አይደለም፣ ወንጌልን በመናገር ነው፣ በመስበክ ነው። ሙሴ ይህን typology ነው ያበላሸው። ምን አደረገ? ሄደ ተናገር ሲለው ተቆጥቶ ነበር ሙሴ፣ ተናዶ ነበር። ያው የሰው ቁጣ እንደሆነ የእግዚአብሔር ጽድቅን አይሰራም። በተቆጣ ጊዜ ሄዶ አለቱን ሲመታ እግዚአብሔር ከነዓንን አትገባም አለው። ምክንያቱም አሰራሬን አበላሻ። እግዚአብሔር የነገን እያየ የብሉይ ኪዳን ጥላን እየጠበቀ የሚሄደው ነገ ለአዲስ ኪዳን ምሳሌ የሚሆነውን ነገር ነው እያስሄደ ያለው። ሙሴ ግን አበላሸበት። አትገባም አለው ከነዓን፣ ደግመህ እንዳትጠይቀኝ አትገባም አለው። ታውቃላችሁ፣ አለቱን መምታት አልነበረበትም። በሁለተኛው መናገር። ወገኖች መታዘዝ ከመስዋዕት ይበልጣል። ምንም ነገር ከምናደርገው ይልቅ እግዚአብሔር የሚለውን መስማት ብቻ ነው። እግዚአብሔርን ለማስደሰት ብዙ ነገር እንጥራለን። እግዚአብሔር የሚያደርገውን ያውቃል። የእግዚአብሔርን መንፈስ ያማከረ ማን ነው ይላል። አናማክረውም። እሱ ራሱ በቂ ነው። ለራሱ የሚያደርገውን ያውቃል። እኛ ነን እንጂ የሚያደርጉትን አያውቅምና ይቅር በላቸው የተባለው ለእኛ ነው። ጌታ ግን የሚያደርገውን ያውቃል። ስለዚህ አትምታ፣ ተናገር ነው የተባለው።
እሱ ግን መጣ። Which means ኢየሱስ ሁሌ እየተቀጠቀጠ ህዝቡ እንዲድኑ እንዲጠጡ ነበር። አይደለም፣ ኢየሱስ ለአንዴና ለመጨረሻ ነው የሞተው። ለአንዴና ለመጨረሻ ነው በመስቀል ላይ የተቀጠቀጠው። ያን የመስቀል ስራ እየተናገርን ነው ዛሬ ሰዎች የሚድኑ። ያን ቃል ስንናገረው የመስቀሉ ቃል ለሚጠፉ ሞኝነት፣ ለእኛ ግን ለምንድን የእግዚአብሔር ኃይል ነው ስለሚል ያን ቃል ስንናገረው ነው ሰዎች ሕይወት ውሃ ከሆዳቸው የሚፈልቅ። ሙሴ ግን ይህን typology አበላሸ። ሌላው መንፈሳዊ አለት ትርጉሙ ምንድን ነው? መንፈሳዊ መሰረት የሚመሰረትበት ነው። ጳውሎስ ለቆሮንቶስ ሰዎች አንደኛ ቆሮንቶስ 3:11 ላይ እንዲህ ይላል፣ ከተመሰረተው በቀር ማንም ሌላ መሰረት ሊመሰርት አይችልም፣ እርሱም ኢየሱስ ክርስቶስ ነው አለ። ጴጥሮስም ምንድን ነው ያለው? በዚህች አለት ላይ ቤተ ክርስቲያኔን እሰራለሁ አለ። ስለዚህ ቤተ ክርስቲያን የተሰራችው በአለት ላይ ነው። አለቱ ክርስቶስ ነው። መሰረት የሚመሰረትበት ነው። ወገኖቼ እኛ ጌታን ስንቀበል ይሄ አለት ወደኛ ውስጥ ገብቷል። አንደኛ መንፈሳዊ ቤት ሆነን ለመሰራት የክርስቶስ ቤተ መቅደስ ለመሆን መጀመሪያ አለቱ መሰረት ሆኖ በሕይወታችን ላይ መግባት አለበት። ሌላው ደግሞ መንፈሳዊ ጥማት ተጠማው። ትዝ ይላችኋል፣ ኢየሱስ ክርስቶስ እኔ ብሄድ ይሻላችኋል አለ፣ አጽናኙን እልካለሁ አለ። አለቱ እነሱ ውስጥ ስፍራ ስላለው ነው መንፈስ ቅዱስ ከነሱ መፍለቅ የጀመረው። ይኸው አለቱ በውስጡ ለሌለው ሰው ቤትም በሉኝ መንፈስ ቅዱስ ከሆዱ አይፈልቅም። አለቱ መጀመሪያ መግባት አለበት። ከአለቱ ነው ውሃ የሚፈልቀው፣ ያም ክርስቶስ ነው። ክርስቶስን ስንቀበል ነው መንፈስ ቅዱስ ከኛ ውስጥ መፍለቅ የሚጀምረው። ሕይወት መፍለቅ እንዲበዛላችሁ መጣው ያለው። ሌላው አለት የማሰናከያ አለት ተብሏል። ይኸው አንደኛው መሰረት የሚሆን ነው። ሁለተኛው መንፈሳዊ ውሃ የሚፈልቅበት ነው። ሶስተኛው ግን አለት የማሰናከያ አለት ተብሏል። አንደኛ ሮሜ 9:33 ላይ እንዲህ ይላል፣ እነሆ በጽዮን የእንቅፋት ድንጋይ የማሰናከያ አለት አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና በእንቅፋት ድንጋይ ተሰናከሉ ይላል። ታውቃላችሁ አለቱን ምን ብሎታል? የማሰናከያ አለት። ያ አለት ማን ነው ብለናል? ክርስቶስ ያሰናክላል አያሰናክልም? ያ አለት በጽዮን አኖረዋለሁ፣ በሱ የሚያምኑ አያፍሩም። ነገር ግን ይላል ያ ድንጋይ ምን ይላል? አለት አኖራለሁ በእርሱ የሚያምን አያፍርም ተብሎ ተጽፏልና በእንቅፋት ድንጋይ ግን ተሰናከሉ። እነሆ በጽዮን የእንቅፋትን ድንጋይ አኖራለሁ። እግዚአብሔር ነው ራሱ በጽዮን አምጥቶ ያን የእንቅፋት ድንጋይ ያስቀመጠው ያን አለት። ይሄ አለት ብዙዎችን እንደሚያሰናክል መጽሐፍ ቅዱስ ይናገራል። ደግሜ አነበዋለሁ። ሌላ ቦታ ደግሞ በአዲሱ ትርጉም ቆይ ላንብብላችሁ ይህንኑ ሐሳብ እዚሁ ሮሜ 9:33 አዲሱ ትርጉም ምን እንደሚል ላንብብላችሁ። ይህም እነሆ ሰዎች እንዲደናቀፉ፣ በደንብ ስሙ። እኔ አይደለሁም፣ የኔ ቃል አይደለም፣ የእግዚአብሔር ቃል ነው። ሄዳችሁ ቤታችሁ አዲሱ ትርጉም ላይ አንብቡ። ሮሜ 9:33 ላይ ሰዎች እንዲደናቀፉ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ ድንጋይ፣ እንዲወድቁ የሚያደርግ አለት በጽዮን አስቀምጣል። እግዚአብሔር ሰዎች እንዲደናቀፉ እንዲወድቁ የሚያደርግ አለት የት አስቀምጣለሁ ይላል? በጽዮን። ክርስቶስ ያሰናክላል አያሰናክልም? ጥያቄው። Hello፣ እየሰማችሁኝ ነው? እሺ ልቀጥል። ኢሳይያስም ላይ የሚለው አለ። ኢሳይያስ 8:14 እና 15 ሄዳችሁ አንብቡት። እንዲህ ይላል፣ እርሱ ለመቅደስ ይሆናል። ማን? ይሄ አለት ይኸው እሱ ለመቅደስ ይሆናል ይልና ነገር ግን ይላል ለሁለቱ ለእስራኤል ቤቶች፣ ለማ? ለይሁዳና ለሰማርያ ሰዎች፣ ለነዛ ለሁለቱ ለተከፈሉት ለእስራኤል ቤቶች ይላል ለእንቅፋት ድንጋይ ለማሰናከያ አለት፣ በኢየሩሳሌም ለሚኖሩ ለወጥመድ ላሽክላ ይሆናል። ብዙዎች በእርሱ ይሰናከላሉ፣ ይወድቁማል፣ ይሰበሩማል፣ ይጠመዱማል፣ ይያዙማል። እንዴ እግዚአብሔር እንዴት አይነት ጨካኝ አምላክ ነው! አለት አስቀምጦ ሰዎች እንዲደናቀፉ፣ እንዲወድቁ፣ እንዲሰበሩ፣ እንዲጠመዱ ያደርጋል። ለሚያምኑ ግን አያፍሩም ተብሏል። አለቱ ግን ወደድንም ጠላንም ያደናቅፋል። Wow! መጥምቁ ዮሐንስም ምንድን ነው ያለው? ተውት ይፍሰስ፣ ምንም ችግር የለም። መጥምቁ ዮሐንስም ምንድን ነው ያለው? በእኔ የማይሰናከል፣ በእኔ ባለቱ የማይጠመድ፣ የማይወድቅ፣ የማይሰናከል፣ የማይሰበር ምንድን ነው? ብፁዕ ነው፣ blessed ነው። ደግሞ የሚገርማችሁ ይሄንን አለት የት ነው የማስቀምጠው አለ እግዚአብሔር። የሚያደናቅፍ ነገር የቱ ጋር ነው የማስቀምጠው አለ። በደንብ ስሙ፣ ይኸውላችሁ አንደኛ ጴጥሮስ ላይ 2 ከ6 እስከ 8 እንደዚህ ይላል። በመጽሐፍ እነሆ የተመረጠ የከበረ የማዕዘን ራስ ድንጋይ በጽዮን አኖራለሁ። ይህን አለት የት ነው የማኖረው አለ? ጽዮን ወስጄ በጽዮን ይህንን አለት አስቀምጠዋለሁ ይላል። በእርሱ የሚያምኑ አያፍሩም ተብሎ ተጽፏልና። እንግዲህ ይላል ክብሩ ለእናንተ ነው ለምታምኑት፣ ለማያምኑት ግን አናጢዎች የጣሉት ድንጋይ እርሱ የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ። የማያምኑም ስለሆኑ በቃሉ ይሰናከላሉ፣ ለዚህም ደግሞ የተመደቡ ናቸው ይላል። አያችሁ፣ የት አኖረዋለሁ አለ? ጽዮን። By the way ጽዮን ማን ነች? ጽዮን ማን ነች? ብዙ ጊዜ ጽዮን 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 እንላለን። አዎ ለሰውም ስም ሰጥተናል። ለልጆቻችንም ጽዮን የሚባሉ ተብሎ የሚጠሩ አሉ አደለ እንዴ? ጽዮን ማን ነው? ስለ ጽዮን የምታውቁት አለ? ምን የምናውቀው አለ? ብዙ መጽሐፍ ቅዱስ ስለ ጽዮን ያወራልናል። በመዝሙረ ዳዊትም በአዲስ ኪዳንም ብዙም ይወራል። By the way ኢየሩሳሌም የተሰራችው ወይም ደግሞ የኢየሩሳሌም ከተማ የተሰራችው በተራራ ነው። ከተራራዎቹ አንዱ ጽዮን ትባላለች። የጽዮን ተራራ። ጽዮን ማለት አምባ ማለት ነው። አምባ። ዳዊት ምን ይላል? እግዚአብሔር ምኔ ነው? በሌላ ቋንቋ ምን ማለት ነው? እግዚአብሔር ምኔ ነው? ጽዮኔ ነው፣ አምባዬ ነው። አያችሁ፣ እግዚአብሔር ምኔ ነው? አምባዬ ነው፣ ጽዮኔ ነው ይላል። ጽዮን የተራራ ስም ይሁን እንጂ ለአራት purpose ስሟ ተጠርቷል። ለምሳሌ የሞሪያ ተራራን ብትመለከቱ አብርሃም መስዋዕት የሰዋበትና ንጉሥ ሰሎሞን ቤተ መቅደሱን የተከለበት ያ የሞሪያ ተራራ የተባለው ቦታ ጽዮን ተብሎ ይጠራል። ያው ጥቅስ ልሰጣችሁ ይችላለሁ። ኢሳይያስ 8 18፣ 18 7 ቤታችሁ አንብቡት። ሌላው ኢየሩሳሌም በሙሉ ጽዮን ተብላ ትጠራለች። ኢየሩሳሌም የምትታወቀው ጽዮን ጽዮን እየተባለች ትጠራለች። ሌላው ጠቅላላ የአይሁድ ሕዝብን የእግዚአብሔር ቃል ጽዮን ይላል። ለምሳሌ ላንብብላችሁ። ደግሞም የጽዮን ምርኮ በተመለሰ ጊዜ እጅግ ደስ አለን ይላል መዝሙረ ዳዊት 125 ቁጥር 1 ላይ። የጽዮን ምርኮ በተመለሰ ጊዜ ማለት ጽዮን የይሁዳን ሕዝቦች ጽዮን ተብሎ ይጠራሉ። ሌላው የመንግስተ ሰማያት ምሳሌ ነች ጽዮን። ዕብራውያን 12:22 ላይ ሄዳችሁ ብትመለከቱ ወደ ጽዮን ተራራ ወደ ሕያው ወደ እግዚአብሔር ከተማ ደርሳችኋል፣ ወደ ሰማይቱ ኢየሩሳሌም ይላል እና ጽዮን የመንግስተ ሰማያትን ምሳሌ ነች። ስለዚህ ጽዮን ለብዙ ነገር ስም ተሰጥቷታል። እኔ ወስጄ ይሄንን ድንጋይ ማስቀምጠው ጽዮን ነው ሲል እንግዲህ በይሁዳ ሕዝብ መካከል ነው ማለቱ ነው። በእስራኤል ውስጥ ነው ማለቱ ነው። ይሄ ድንጋይ የመንግስቱ ወንጌል ባለበት ወይም የእግዚአብሔር መንግስት ባለበት በዛ ጽዮን በዛ አለቱን አስቀምጣለሁ። ሰዎች መጥተው እንዲደናቀፉ እንዲወድቁ እንደዛ አደርጋለሁ ብሎ ነው እግዚአብሔር በቃሉ የሚናገረው። መቼም detail እየገባን ካልሄድን እንዲሁ ብቻ ጥራዝ ነጠቅ እውቀት ከሄድን እግዚአብሔርን ጋር እንተላለፋለን። መጽሐፍ ቅዱስ ግን እርስ በርሱ አይጋጭም። አዎ ኢየሱስ አለት ነው። ብዙዎች ተሰናክለውበታል፣ ገናም ይሰናከሉበታል። ግን እንዴት ነው የሚሰናከሉት? ለመሆኑ ኢየሱስ በምንድን ነው የሚሰናከሉበት? ለምንድን ነው? እንዴት ነው የሚሰናከሉበት ብንል ሶስት ነው purpose ኡ። አንደኛው personality። ኢየሱስ የውላችሁ አብን መቼም እግዚአብሔር በሰማይ ነው ተብሎ ሰዎች ሁሉ ያመልኩታል። ምንም ችግር የለም። የሚሰናከሉበት ብዙ ሰዎች የተሰናከሉበት በኢየሱስ personality ነው። አምላክም ሰውም ነው የሚባለው ነገር እስላሞችን አሰናክሏቸዋል፣ አይሁዶችን አሰናክሏቸዋል። ብዙ ሰዎች የተሰናከሉት በኢየሱስ personality ነው። ወገኖቼ በእኔ የማይሰናከሉ ምንድን ናቸው? ብፁዓን ናችሁ። በእውነት እግዚአብሔር ረድቶናል። ኢየሱስ አምላክም ነው ሰውም ነው ብሎ ማመን ቀላል እንዳይመስላችሁ። እግዚአብሔር ረድቶን ነው፣ አይኖቻችንን ከፍቶ ነው እንጂ እኔን የሰው ልጅ ማን ትሉታላችሁ ባለ ጊዜ አንተ የሕያው የእግዚአብሔር ልጅ ነህ ማለት divinity አለ፣ አንተ መለኮት ነህ ማለት እኮ ነው። ጴጥሮስ ይሄ ስጋና ደም አልገለጠልህም የሰማዩ አባቴ ነው አለ። ወገኖቼ እግዚአብሔር አይኖቻችንን ከፍቶ እንጂ እስቲ ለአንድ እስላም ሂዱና ኢየሱስ አምላክ ነው ብትሉት ይቀበላችኋል? እስቲ ለአንድ አይሁዳዊ ሂዱና ኢየሱስ ይሄ መሲሁ አምላክ ነው በሉት እስቲ። ልትታረዱም ትችላላችሁ። በሀገራቸው ከሆነ ማንም አይቀበላችሁም። እኛ የምናመልከው ግን ፍጹም ሰው ነው፣ ፍጹም አምላክ። ይኸው personality ው ነው ብዙዎችን ያሰናከላል፣ ገናም ይሰናከሉበታል። ነገር ግን በእኔ የሚያምኑ divinity እንዳለኝ ሰው መሆኔን የሚያምኑ በእኔ የሚያምኑ አያፍሩም አለ። በእኔ የማይሰናከሉ ብፁዓን ናቸው፣ which means blessed ናቸው፣ የተባረኩ ናቸው ይላል። ወገኖቼ የተባረክን በእውነት ነው የምላችሁ፣ የኢየሱስን መለኮት መሆንና የኢየሱስን በስጋ መምጣት የማያምን ብዙ ሰው አለ በዙሪያችን፣ በአካባቢያችን። እኛ ግን እግዚአብሔር ረድቶን አምላክም ነህ ሰውም ነህ እያልን እናሸበሽብለታለን፣ እናመልከዋለን። አልተሰናከልንም። መንፈስ ቅዱስ ረድቶን ነው። መጥምቁ ዮሐንስ የምትመጣው አንተ ነህ። ወደ መሰናከል እኮ እየሄደ ነው አይደለ እንዴ? እየሄደ እኮ ነው። ጠርዙ ላይ ደርሷል። እንዴ የሰበከው እኮ ነው። እነሆ የእግዚአብሔር በግ የዓለምን ኃጢአት የሚያስወግድ እሱ ነው ብሎ ከኔ የሚበልጠው ይመጣል ያለው፣ አሁን ግን እስር ቤት ገብቶ ሲያይ አንተ ነህ ወይስ ሌላ እንጠብቅ? እንዴ በ personality እኮ ነው። ክርስቶስ ማለት መሲህ ማለት ነው በዕብራውያን፣ በግሪክ ክርስቶስ ማለት ነው። እና አንተ ነህ ሌላ እንጠብቅ እኮ ማለት አንተ ክርስቶስ ነህ ወይስ ሌላ ነህ? Personality ው እያሰናከለው ነበረ ዮሐንስን። በእኔ የማይሰናከል ብፁዕ ነው ብላችሁ ሄዳችሁ አውሩለታል። ወገኖቼ እንዳንሳሳት፣ ብዙ ጊዜ በእግዚአብሔር አምነናል። እንደ መጥምቁም ዮሐንስ ልንሰብክ ልናገለግል እንችላለን። አንዳንዴ ግን አጣብቂኝ የሆነ እንደ ዮሐንስ እስር ቤት የሆነ የማንወጣበት ወጥመዱ ስንገባ የኢየሱስ personality ምናልባት ሊያጠራጥረን ሁሉ ይችላል። ልንፈተን እንችላለን። ግን እስከ መጨረሻ ግን ቢያድንም ባያድንም አንተ አምላክ ነህ፣ አንተ ፍጹም ሰው ነህ ብሎ መጽናት ይጠይቃል። ጌታ ሲያሳካ ብቻ አይደለም እንደ አንተ ያለ አምላክ የለም ማለት፣ ባያድንም ቢያድንም ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ቢያድንም ባያድንም እዛ የመጣው ከናዝሬት መጥቶ ኢየሱስ ክርስቶስ በመስቀል ላይ የሞተው ኢየሱስ ክርስቶስ ፍጹም ሰው ነው፣ እንደኛ የተራበ። ይሄም personality ግን ሴጣን ጥርጥር በእኛ ላይ ዘራና አንዳንድ ጊዜ ወገኖች እግዚአብሔርን በሁለመናው ማወቅ፣ በተለይ ክርስቶስን በሁሉ ባህሪው ማወቅ መልካም ነው። እኛ የምናውቀው ኢየሱስ ፍቅር ነው፣ ደግ ነው፣ መሐሪ ነው፣ ሩህሩህ ነው።
እና ታዲያ ሩህሩህ ከሆነ ምን ነው ዮሐንስ ላይ ጨከነበት እንዴ? ኢየሱስ ጨካኝም ነው ማለት ነው። ተሳስቻለሁ። እስር ቤት እኮ ያለው የእሱ አገልጋይ ነው። ለምን አያወጣው? ስንቶችን እኮ ከስራት እየፈታ ነው። ግን መጥምቁ ዮሐንስን ኢየሱስ እዛው እያለ፣ አንድ ምድር እያለ፣ እስር ቤት ሆኖ ግን አይደለም ሊያወጣው ሄዶም አልጠየቀው። እንዴ ኢየሱስ ጨካኝ ነው ወይ? ለዓላማው ጨካኝ ነው። ለዓላማው ጨካኝ ነው። ወገኖቼ እግዚአብሔርን በሁሉ ባህሪው እንወቀው። ኢየሱስን በሁሉ ባህሪው እንወቀው። አለበለዚያ ልንሰናከል እንጀምራለን። ምንም ያህል በእግዚአብሔር ቤት እንኑር፣ ምንም ያህል እንደ መጥምቁ ዮሐንስ ሰባኪዎች እንሁን፣ ምንም ያህል ነቢያቶች እንሁን፣ ምንም ያህል የእግዚአብሔር መንፈስ በእኛ ላይ ይስራ፣ ግን አንድ ቀን እንደ መጥምቁ ዮሐንስ አጣብቂኝ ነገር ውስጥ ስንገባ ምናልባት personality ው እንዳያጠራጥረን። ምክንያቱም ኢየሱስ ሁሉ በሁሉ ነው። ባያድንም ጌታ ነው እንዳልነው፣ አሁን እንዲህ በአደባባይ እንዳልነው ነገ በአጣብቂኝ ውስጥም ልንለው ይገባል። እነዛ እኮ ብላቴናዎቹ በአደባባይ ብቻ አይደለም ለንጉሱ ያሉት፣ በእሳት ውስጥም ገብተው ነው ያሉት። አሜን። ክርስትና እንዲህ ነው። ስለዚህ በእኔ የማይሰናከል ምንድን ነው አለ? ብፁዕ ነው። ሌላው የጌታ ነገር የሚያሰናክለው ስራው፣ his work ያሰናክላል። እንዴት እንዴ? የኢየሱስን ስራ ሰምቶ አለ የምትመጣው ነብይ አንተ እንዴ የማንን ስራ ነው የሚለው? የኢየሱስ ስራ ማለት እኮ የሰው ስራ አይደለም። የኢየሱስ ምን ሰራ ብትሉኝ እዛ አይነ ስውር እያበራ ነው፣ አንካሳ እያዘለ ነው፣ በሽተኛ እና መጥምቁ ዮሐንስ ራሱን ሲያየው ኢየሱስ ክርስቶስ መጥቶ እሱ ላይ ምንም ሲሰራ ያይ የሰበከለት፣ መንገድ የጠረገለት፣ ራሱን humble meek አድርጎ እሱ ሊልቅ እኔ ላንስ ይገባል ያለለት ጌታ እሱ እስር ቤት ሆኖ ሌሎቹን እስረኞች ይፈታል። ኢየሱስ ክርስቶስ ግን ጌታ አላሰበው፣ አልጎበኘው። ወደ አብ እንዳይጮህ አብም ደግሞ እሱን ስማ ይለዋል። እሺ እግዚአብሔር ራቀኝ እንዳይል እግዚአብሔር ስጋ ለብሶ በምድር እየተመላለሰ ነው ራሱ ኢየሱስ። እና ይሄን ሰው ማን ይጎብኘው? ማን ይጠይቀው? ያው መከረኛ ደቀ መዛሙርቶቹ ናቸው መጥተው የሚጠይቁት። የሚገርመው ሌሎቹን እያጽናና፣ ሌሎቹን እየፈወሰ፣ ሌሎቹን ስራውን እያየ እየሰማ እሱ ግን አልተጎበኘም። በእኔ የማይሰናከል ብፁዕ ነው። ወገኖቼ አይደለም እስር፣ አይደለም መከራ፣ እስከ ሞት የታመንኩን ነው የሚለው የእግዚአብሔር ቃል። ባያድንም ባይፈውስም ኢየሱስ ግን ምንድን ነው? ጌታ ነው። ጌታ ነው፣ አምላክ ነው። ስራው ብዙዎችን አሰናከላቸው። ፈሪሳውያንማ ስንክልክልክል ነው ያሉበት። ስንክልክልክል ስራው በሰንበት ቀን ሰው ይፈውሳል፣ በሰንበት ቀን እጅ ይዘረጋል። ደቀ መዛሙርቶች እጅ ሳይታጠቡ እሸት እየቀጠፉ ይበላሉ። ምን አይነት አሰራር! ጾም ጸሎት፣ ጾም አቁመዋል እንዴ! የኢየሱስ ስራ በጣም ነው ሰውን የሚያሰናክለው። ለምን ብትሉኝ እሱ እንደኛ ሀሳብ አይሰራም። ጋለሞቷ መታ ሽቶ አድርጋ ስታብስለት ይሄ ማን መሆኗን ቢያውቅ ይላል ስምዖን የተባለው ደግሞ ቤቱ እኮ ጋብዞት እኮ ነው። አይ እኔ ጠፍቶ መሰለ እምሰራውን አውቃለሁ፣ አንተ ነህ የማታውቀው። ኢየሱስ ይኸው በድንጋይ ሊወግሯት የመጣችዋን ሴት ከእናንተ ስራው ግራ የሚያጋባ ብዙዎቹን የሚያሰናክል personality ው ያሰናክላል፣ ስራ ያሰናክላል። ለሚያምኑበት ግን አያፍሩም ይላል። በእኔ የማይሰናከል ግን ምንድን ነው ይላል? ብፁዕ ነው ይላል። ሌላው message ኡ፣ wow! የኢየሱስ message ሶስቱ ነገር ናቸው። ስራው ብያቸዋለሁ፣ personality message ኡ ያሰናክላል። ይኸውላችሁ ደቀ መዛሙርቶች አንድ ጊዜ ወደ ኢየሱስ መጡና ማቴዎስ 15:12 ላይ እንዲህ አሉ። በዛን ጊዜ ደቀ መዛሙርቶቹ ወደ ኢየሱስ ቀርበው ፈሪሳውያን ይህን ቃል ሰምተው እንደተሰናከሉ አውቀሃልን? አንተ የምትናገረው ቃል እንዳሰናከላቸው አውቀሃልን? እንዴ ስራው ምንድን ነው? ኢየሱስ ሊያሰናክል ነው የመጣው። አለት ነዋ። ፈሪሳውያን የሚመጡት በራሳቸው method በራሳቸው አሰራር የእግዚአብሔርን ስራ ነው።
ኢየሱስ ደግሞ በራሱ መንገድ ለሚሮጥ፣ በራሱ አሰራር ለሚሄድ እሱ የአባቱን ፈቃድ ሊያደርግ ነው። ስለዚህ ይጋጫል፣ ይሰናከላል። ነገር ግን በእሱ የሚያምን አያፍርም፣ በእኔ የማይሰናከል ብፁዕ ነው ብሏል። ስለዚህ ፈሪሳውያን በኢየሱስ message ይሰናከላሉ። አይደለም ፈሪሳውያን፣ 70ው ደቀ መዛሙርት አጋንንት ያወጡ፣ ይህስ የሚያስጨንቅ ንግግር ነው፣ ስጋዬን ያልበላ ደሜን ያልጠጣ ሲል ይሄስ የሚያስጨንቅ ንግግር ነው ብለው ተሰናከሉበት። እናንተስ ልትሄዱ ትወዳላችሁ? አልተሰናከሉም፣ ብፁዓን ናቸው። ደቀ መዛሙርት አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። ብፁዓን ናቸው፣ አልተሰናከሉም። ሌሎቹ ግን ተሰናከሉ። ወገኖች፣ የአጋንንት ማውጣት፣ ጌታን መከተልም፣ ሆ እያሉ ማጋፋትም message ኡ ነገ hard ም ይሁን ሲመጣ እንዳመጣጡ መቀበሉ የማያሰናክለን ከሆነ ነው ብፁዕ እንጂ selective እየሆንን ኢየሱስ ይወድሻል፣ ኢየሱስ ያፈቅርሻል፣ ኢየሱስ እንትን ይልልሻል ብቻ ከሆነ ነገሩ ወገኖቼ ነገ hard የሆነው ቃል ሲመጣ እንዳያሰናክለን። ኢየሱስ ይገርፍሻል ይላል እኮ ዕብራውያን ላይ። ዲቃላዎች አይደላችሁም። እግዚአብሔር ምን ያደርጋል? ይቀጣል። እንደውም በቀጣ ጊዜ አትድከም ልጄ ሆይ ነው የሚለው፣ ይቀጣል። አረ ይሄንን message እንቀበለው ወገኖቼ። Selective አንሁን። ለጆሮአችን የሚመቸውን ብቻ አላደለ፣ ደስ የሚያሰኘንን ብቻ አላደለ፣ hyper የሚያደርገንን የሚያዘልለንን ብቻ አይደለም መስማት እኮ። አለበለዚያ እንደ ፈሪሳውያን እንደ 70ው ሰዎች እንሰናከላለን። Message ኡ ራሱ አሰናካይ ነው። የማይሰናከሉ ብፁዓን ናቸው አለ ደቀ መዛሙርቱ። ጴጥሮስ ብፁዕ ነው። አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን? እዛው ቀረ። የሰሙት ቃል ነዋ፣ ተስማምቷቸዋል። ጌታ በዚህም ይናገር በዛም እንዳመጣጡ መቀበል ነው። ወገኖቼ እከክልኝ ስብከት ይብቅ አይደል? እዚህ ጋር በላኝ፣ እዚህ ጋር no, no, no፣ እንዳመጣጡ ይናገር። እኔን እኮ ፍጥረትን ያውቃል አይደለ እንዴ? ስለዚህ በእኔ የማይሰናከሉ ሲል በ personality፣ በ message፣ በስራዬ የማይሰናከሉ እነሱ ብፁዓን ናቸው። በእኔ የሚያምን አያፍርም ይላል የእግዚአብሔር ቃል። ለመሆኑ ከተሰናከሉ ሰዎች እስቲ አንዳንዶቹን እንያቸው። አንደኛዎቹ አይሁዶች፣ ሌሎቹ ግሪኮች ናቸው። ያው አይሁዶች represent የሚያደርጉት ሃይማኖተኛ ሰዎችን ነው። ግሪኮች ደግሞ ፈላስፎችን፣ የዓለም ጠቢባንን ነው። እንዲህ ይላል አንደኛ ቆሮንቶስ 1 ከ22 እስከ 24 እንዲህ ይላል፣ መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎችም ጥበብን ይሻሉ። እኛ ግን የተሰቀለውን ክርስቶስን እንሰብካለን። ለአይሁድ ማሰናከያ ለአሕዛብም ሞኝነት። አሕዛብ የሚለውን ግሪኮችን ተኩ። ይኸው ለአይሁድ ማሰናከያ ለአሕዛብ ግን ሞኝነት ነው። እኛ ግን የተሰቀለውን ክርስቶስን እንሰብካለን ይላል። አይሁድን ምንድን ነው ያሰናከላቸው? ለምን? እነሱ demand የሚያደርጉት ምልክት ነው፣ wonder, sign። ጳውሎስ ተቸገረና ምን አላቸው መሰላችሁ? አይሁዶች ምልክት ነው የሚፈልጉት፣ የግሪክ ሰዎች ደግሞ ጥበብ ነው። እና ስሙ አላቸው፣ እናንተ አለ የእግዚአብሔር ጥበብና የእግዚአብሔር ኃይል ማን ነው አለ? ክርስቶስ ነው አለ። እናንተ wonder sign የምትፈልጉ ራሱ እኮ የእግዚአብሔር wonder ድንቅ መካር ኃያል አምላክ የተባለው ራሱ ክርስቶስ ነው አላቸው። ሌላው ደግሞ ፈላስፎቹ ጋር መጣ። እነዚህ ፈላስፋዎቹ ደግሞ የእግዚአብሔር ቃል ምን ይላል? ጥበበኞች ጥበብን ምን ይላል? እዛው ቆሮንቶስ ላይ ምን ይላል? የጥበበኞችን ጥበብ እጥላለሁ፣ የአስተዋዮችን ማስተዋል እጥላለሁ ይላል። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የታል? ጸሐፊስ የታል? የዚች ዓለም መርማሪ ይላል። Where is the philosopher of this age? የዚህ ዓለም መርማሪ philosopher ኦች የት አሉ? By the way, philosopher የሚለው ፊሊዮ ወይም ደግሞ ፊል ማለት በግሪክ ቋንቋ መውደድ ማለት ፍቅር ማለት። ሶፊያ፣ ያው በሀገራችን ሶፊያ የምትባል ሴት ስትጠራ ሰምታችኋል። ሶፊያ ማለት ደግሞ ጥበብ ማለት ነው። ሲጋጠም የግሪኩ ቃል ይሄ philosophy ወይም በግሪክ ፊሎሶፊያ ነው የሚባለው። እና philosophy ማለት ወይም ፍልስፍና የሚለው ነገር ማለት በአጭር ቃል ጥበብን የሚወዱ፣ እውቀትን የሚወዱ ማለት ነው። የግሪክ ሰዎች ሁልጊዜ የሚፈልጉት ጥበብንና እውቀትን ይወዳሉ። የአይሁድ ሰዎች ደግሞ ሃይማኖተኞች ስለሆኑ wonder፣ sign፣ ምልክት እንዲደረግላ፣ ብዙ እኮ ታምር ጌታ ሰርቷል በሀገራቸው ላይ፣ ግን አሁንም ምልክት አሳየን ይላል። ክፉና አመንዝራ ትውልድ ምን ይሻል አለ? ምልክትን ይሻል አለ። የሚገርማችሁ ግን ጳውሎስ ለሁለቱም ምን አለ? የእግዚአብሔር ጥበብና የእግዚአብሔር ኃይል ማን ነው አላቸው? ክርስቶስ ነው። ስሙኝ አለ። እናንተ ጥበብ የምትወዱ፣ ጥበብን ከወደዳችሁ አይቀር የእግዚአብሔር ጥበብ ክርስቶስ ነው። ምክንያቱም እነሱ በራሳቸው ጥበብ እግዚአብሔርን ሊያውቁ ስላልቻሉ እግዚአብሔር የእነሱን ጥበብ ሞኝነት አደረገና ሰው ሁሉ ፈላስፋም ይሁን ማንኛውም ሰው በስብከት ሞኝነት በማመን ብቻ እንዲድን አደረገ። ስለዚህ ምን አላቸው? የእግዚአብሔር ጥበብና የእግዚአብሔር ኃይል ማን ነው አለ? ክርስቶስ ነው አለ። የምትወዱ ከሆነ ጥበብ ክርስቶስን ውደዱ አላቸው። የግሪክ ሰዎችን ኃይል ከፈለጋችሁ ራሱ ክርስቶስ ነው አላቸው። እነዚህ አይሁዶችና እነዚህ የግሪክ ሰዎች ወደ ክርስቶስ ቀርበው ተሰናከሉ። ይሄን ስላችሁ ሁሉም አይደሉም። ከአይሁዶች ግን እግዚአብሔር የረዳቸው እንደነ ጳውሎስ አይነት፣ እንደነ ጴጥሮስ አይነት ከአይሁዶች ያመኑ አሉ። ከግሪክ ሰዎችም ደግሞ እንደነ ጢሞቴዎስ አይነት በአባታቸው ግሪካዊ በእናታቸው አይሁዳዊ የዳኑ ሰዎች አሉ። ስለዚህ የሚሰናከሉ እንዳሉ ደግሞ የሚያምኑም አሉ። Majority ው ግን የሚሰናከሉ ናቸው። ሌላው ባለጸጎች ትዝ ይላችኋል። ያ ሰው ማርቆስ ላይ ያለው ልጅ፣ ማርቆስ 10 ከ17 22 ሄዳችሁ ቤታችሁ። ነገር ግን ስለዚህ ነገር በፊቱ ጠቆረ፣ ብዙ ንብረት ነበረውና እያዘነ ሄደ ይላል። ያ ልጅ ትዝ ይላችኋል። ወደ ኢየሱስ ክርስቶስ መጥቶ የዘላለም ሕይወት አገኝ ዘንድ ምን ላድርግ አለ። ያለህን ሸጠህ ተከተለኝ ሲለው ብዙ ንብረት ነበረውና እያዘነ ሄደ። Which means ተሰናከለ፣ አሰናከለው። ማን ያሰናከለው? አረ ንገሩኝ። ማን ያሰናከለው? ማን ነው የተናገረው? በ message ኡም በሉኝ በቃሉ ኢየሱስ ክርስቶስ ይህን ሰው አሰናከለው። ምክንያቱም ባለጸጋ በብልጽግናው አይመካ ተብሏል። ሰው ከነብልጽግናው ከነፍልስፍናው መጥቶ ክርስቶስ ጋር ሲል መንገዱ አንድ ነው፣ መስቀል ነው። ማንም የሚታረቅበት ከእግዚአብሔር ጋር መስቀል ነው። ምሁር ይሁን ሃይማኖተኛ ይሁን ፖለቲካ መሪ በሉም whatever የ royal family ይሁን የድሃ ዘር ይሁን ማንንም እኩል የሚያደርግ መስቀል ነው። ይሄ መስቀል ማለፍ የሚችል ሰው ብቻ ነው ብፁዕ። ሌላ መንገድ የለውም። እግዚአብሔር ይድኑበት ዘንድ ለሰው ልጆች ያዘጋጀው መንገድ the only way የክርስቶስ ስም ብቻ ነው። ስለዚህ ብዙ ባለጸጎች ከነ ብልጽግናቸው መጥተው ከነ ኮተታቸው እግዚአብሔር መንግስት ሊገቡ ይፈልጋል። ኮተትህን ጣል አለው። ሂድና ለድሃ ሸጠህ ያለህን፣ ለምን ለሁለት ጌቶች መገዛት አይቻልም? Either ለገንዘብ ወይም ደግሞ ለእግዚአብሔር ተገዛ ነው። እነሱ ግን ከነብሩ መንግስተ ሰማያት ሊገባ እግዚአብሔር እኮ motive ን አይቶ ነው። ዘኬዎስ ቅድም ሰምታችኋል አይደል? እሱም እኮ ባለጸጋ ነው፣ ባለጸጋ ነው። ግን እሱ ገና ገና እኮ ኢየሱስም አላለው፣ ለፈለፈ፣ 4 እጥፍ እሰጣለሁ አለ። ይሄ ሰው ግን የሞራል ሰው ነው። እኔ ከልጅነቴ ጀምሮ ሕግ ጠብቄያለሁ ምናምን የሚመጻደቅበት ነገር ስላለው ዘኬዎስ ኃጢአተኛ ስለሆነ በቃ እንዴት እንዳገኘው ገንዘቡን ያውቃል። ይሄ ደግሞ እንዴት manage አድርጎ ወይ በጽድቅ መንገድ ነው ብሎም ሰርቶ ይሆናል ያመጣው፣ ግን የሚመካበት ነገር አለው። እሷን ጣላት አለ። ዘኬዎስ ችግር የለበትም፣ ብር ቢባል ብዙ አለው፣ ግን በኃጢአት ቀርጦ ያገኛት ስለሆነ ቶሎ ነው እሰጣለሁ አለ። እጁን ሰጠ። ይሄ ግን አቃተው፣ ተሰናከለበት። ዘኬዎስ ነው ብፁዕ ወይስ ይሄ ልጅ ነው? ዘኬዎስ ነው። ለምን? በእኔ የማይሰናከል ሰው ብፁዕ ነው አለው። ሌላው ኃያላን ናቸው። ኃያላኖች አይታችሁ እንደሆነ ብዙ ጊዜ ኃያላን በኃይላቸው ስለሚመኩ ኃይላቸውን ሳይጥሉ ወደ እግዚአብሔር መንግስት መግባት፣ ወደ ክርስቶስ መቅረብ አይቻልም። ወደ ማጠቃለያው እየመጣው ነው። እዚህ ላይ ያዙልኝ። ዋናው point አሁን እዚህ ጋር ነው።
እችን miss እንዳታደርጉ። ማቴዎስ 21 ቁጥር 44 ላይ ለምንድን ነው ኢየሱስ አንዳንዱን ሲያሰናክል አንዳንዱን ሰው ግን የሚድነው? ለምን? እናንተና እኔ ሳንሰናከል እዚህ ያለን ደግሞ ብዙዎች ተሰነካክለዋል። ወንጌል እኮ ሰምተዋል፣ ግን ወንጌል ሰምተው ተሰነካክለው ያልመጡ አሉ። ሌሎቹ ደግሞ አምነው ክርስቶስን የሚከተሉ አሉ። ለምን እግዚአብሔር ያዳላል? የእግዚአብሔር ቃል ማቴዎስ 1:44 ላይ እንዲህ ይላል፣ በዚህ ድንጋይ ላይ የሚወድቅ ይሰበራል፣ ድንጋዩ የሚወድቅበት ሰው ግን ይደቃል ይላል። በዚህ ድንጋይ በዚህ አለት ላይ የሚወድቅ ምን ይሆናል? ይሰበራል። ድንጋዩ ደግሞ በላዩ ላይ የሚወድቅበት እሱ ይደቃል። እንዴ ሁለት አይነት ነገር አይታያችሁም? አንድ ድንጋዩ ላይ ሰው ወድቆ ሲሰበር፣ ሁለተኛው ድንጋዩ ደግሞ በላዩ ላይ ይለያያል አይደል እንዴ? ድንጋይ አንስታችሁ ጠርሙስ ላይ ስትፈጩና ጠርሙስ ከእጃችሁ ወድቆ ደግሞ ድንጋዩ ላይ ሲሰበር ይለያያል፣ ይለያያል። ይሄ ድንጋዩ ላይ የሚወድቅ ምን አይነት ሰው ነው ብትሉኝ፣ ወደ ጌታ የሚቀርብ ነው። ይኸው ሰው ወደ ጌታ ቀርቦ እንደቀደመው አይሆንም። ትዝ ይላችኋል፣ ጳውሎስ በደማስቆ መንገድ ሲሄድ እዛ ድንጋይ ላይ ነው የወደቀው። ሲመለስ ግን ያ ትምክቱ፣ ፈሪሳዊነቱ፣ ያ ኃያልነቱ፣ ያ ጉብዝናው፣ ሁለመናው ደቆ ሌላ ሰው ሆኖ ነው የተመለሰው። ታውቃላችሁ፣ ክርስቶስ ጋር መጥቶ ወይ ባለጸጋ ይሁን የተማረ ሰው በሉኝ ሀብታም በሉኝ የፈለገ ሰው ግን ክርስቶስ ጋር መጥቶ እንደ ቀድሞ አይሆንም። እውነተኛ መነካት የተነካ ሰው ተሰብሮ ነው የሚመለሰው። ያዕቆብን ሰብሮ ነው እግዚአብሔር የባረከው። ትዝ ይላችኋል። ተሰብሮ ነው የተባረከ። እውነተኛ blessing ከስብራት ጋር ነው። ይኸው ድንጋዩ ላይ የሚወድቅ ሰው እንደ ቀድሞ አይሆንም። ችግሩ ብዙ ሰዎች ለምንድን ነው በጌታ የሚሰናከሉት? አልሰበርም ነው ነገሩ። አልሰበርም ከነ ማንነቴ፣ ከነ ሀብቴ፣ ከነ እውቀቴ፣ ከነ ማንነቴ፣ ከነ ኃያልነቴ ተቀበለኝ ብሎ ነገር የለም። ትሰበራለህ። ሳትሰበር መቀበል የለም። መሰበር አለብን። እኔነቴ ተሰብሮ ነው። ይኸው እንደዛ አይነት ሰዎች ብቻ ናቸው የማይሰናከሉት። ግን በእውቀቱ የሚመካ ኃያልም በኃይሉ አይመካ፣ ጠቢም በጥበቡ አይመካ፣ ባለጸጋም በብልጽግናው አይመካ፣ የሚመካ በእግዚአብሔር ይመካ ይላል። በዚህ ትምክት ጌታ ጋር እመጣለሁ የሚል ሰው የሚጠብቀው ድንጋይ ላይ መውደቅ ነው፣ ለመሰበር። እግዚአብሔር ዝም ብሎ አይደለም ይህን ድንጋይ ያስቀመጠው። የሚሰበር አለ፣ የሚሰናከል አለ። አልሰበር ያለ ሰው ይሰናከላል። ይኸው በእግዚአብሔር ቤት ሆነው ሳይሰበሩ የተቀመጡ አሉ። ገና መሰበር የሚጠበቅባቸው ከነ ግብፅ ማንነታቸው ገና ወገኖቼ ይሰባበራሉ ነው እንጂ ይሰበራል into two piece አይደለም የሆነው፣ ይሰባበራሉ። ይኸው ዛሬ ብሰበር ነገም ስብራት ይጠብቀኛል። ይሄ ድንጋይ እኔን ሰብሮ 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 ምን ጋር ነው የሚያደርገው? በእኔ ውስጥ ያለው ክርስቶስ ነው የሚገለጠው፣ እኔ አይደለሁም። እኔ አሁን ሞቻለሁ አለ ጳውሎስ። ስንት እኮ ውርጅብኝ ወርዷል፣ ግን ክርስቶስ በሱ ይታይ ነበር። አሁን የምኖረው ኑሮ በክርስቶስ ኢየሱስ ባለኝ እምነት የምኖረው እንጂ እኔ ጳውሎስ ሞቻለሁ፣ ተሰቅያለሁ። እለት እለት ግን ምንድነው? እንገደላለን። ሞቱ በእኛ ሕይወቱ በእናንተ ይሰራል አለ። ታውቃላችሁ፣ ጌታ ጋር በቀረብን ቁጥር ስብራት ነው የሚመጣው። ግን አልሰበርም ካልን ልንሰናከልበት ነው፣ ወይ በ message ኡ ወይ በጌታ። አንዳንዶቻችን ሁሌ ጌታ እንዲያሻሸን ነው የምንፈልገው፣ እንዲያክልን እንደ ሕፃን ልጅ አይዞሽ ብቻ ነው። No, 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 no። ክርስቶስ ጋር የሚቀርብ ሁሉ ተሰብሮ በሱ ማንነት ይኸው ጌዲዮን ያ ችቦ ሸክላው በተሰበረ ጊዜ ነው ችቦ የበራው። ያቺ ስንዴ በሞተች ጊዜ ነው ፍሬ ያፈራችው። ወገኖቼ ስንሰበር ክርስቶስ በእኛ ይገለጣል።
አለበለዚያ ግን እዚህ ድንጋይ ላይ መጥቶ አልሰበርም የሚል ሰው ተሰነካክሎ ይቀራል። ለምን እንደ መጥምቁ ዮሐንስ ኃያል እንደው አገልጋይ አትሆኑም? ተዋለው መጥምቁ ዮሐንስን፣ በእኔ የማይሰናከል ብፁዕ ነው፣ ቀጥል ነው። መጨረሻው የመጥምቁ ዮሐንስ ምን እንደሆነ ታውቃላችሁ? ሞት ነው የጠበቀው፣ መታረድ ነው። እስከ ሞት የጸና ሆነ እንጂ ሊያሰናክለው ነበረ ሁኔታው። እሱ ለስር ሲገርመው ኢየሱስ ለካስ ሞትም እንደሚጠብቀው አውቋል። ኢየሱስ በአደባባይ እያገለገለ ስንቱን እየፈወሰ መጥምቁ ዮሐንስ ታረደልህ ሲሉት ከከተማ ወጣ ይላል። ወገኖቼ በኢየሱስ ዘመን መጥምቁ ዮሐንስ ታረደ። አያችሁ ክርስትና ምን ያህል ጭካኔ የምንጠይቅ እንደሆነ። እንዴት ኢየሱስ አያድንም? ቢያስፈልግ አንገቱን አምጥተው ለምን አይሰካለትም? ይችላል እኮ ጌታ። እስከ ሞት ድረስ ነው ክርስትና። ወገኖቼ እዚህ ድንጋይ ጋር የሚቀርብ ይሰበራል። አልሰበርም የሚል ሰው ግን እንደዛው እንዳለ ተሰነካክሎ ይቀራል። ይኸው የማይሰበር ሰው ደግሞ ምን ይሆናል? ጥሩ ሃይማኖተኛ ሆኖ ይመላለሳል በእግዚአብሔር ቤት። እውነተኛ genuine የክርስቶስ ተከታዮች ግን እለት እለት ይሰበራሉ። አይደለም እለት እለት የእነሱ ነገር እየሞተ ጌታ ግን በእነሱ ይገለጣል። አለበለዚያ የጋን ውስጥ መብራቶች ነው የምንሆነው። የጋን ውስጥ መብራት ይታያል እንዴ? ችቦ ኢየሱስ የት ነው ያለው? እኛ ውስጥ እኮ ነው። የክብር ተስፋ የት ነው ያለው? እኔ ውስጥ እኮ ነው። ለዓለም ግን የሚታየው እኔ ስሞት ነው፣ እኔ ስሰበር ነው። እንዴት እንደሚሰብረን ያውቃል ጌታ። አሰባበሩን እሱ ያውቃል። እንዴት እንደሚሰብረኝ እኔን እናንተን ያውቃል። ግን ይህን ኃያልነታችንን ይህ የምንመካበት ትምክትን ካልጣልነው በጌታ እንሰናከላለን። ጌታ ይርዳን ወገኖቼ። የሚገርመው ግን ድንጋዩ ደግሞ የሚወድቅባቸው እነማን ናቸው? ይሄ የእግዚአብሔር judgment ነው። እግዚአብሔር በድንጋዩ ላይ የሚወድቁ ይሰበራሉ፣ እንደ ቀድሞ አይሆኑም፣ ሌላ ሰው ሆኖ ይሄዳሉ፣ ያው አይሰናከሉም። ግን ድንጋዩ ደግሞ ወድቆባቸው የሚፈጫቸው ደግሞ that is the judgment of God፣ የእግዚአብሔር ፍርድ ነው። ምክንያቱም እግዚአብሔር የሚፈርድባቸው አለ። በእነዚህ ይሄ አለትን በጽዮን አስቀምጦ በሱ የማያምኑ እስከ መጨረሻው ግትር ብለው የቀሩትን ግን ይሄ ድንጋይ በላያቸው ላይ ይወድቃል፣ ይፈጫቸዋል። ማን ነው ለዚህ ጥሩ ምሳሌ? ዳንኤል ምዕራፍ 2 ላይ ሄዳችሁ ተመልከቱ። ናቡከደነጾር ያለመውን ህልም ስትመለከቱ ያ ከተራራ ላይ የወጣ ድንጋይ ምስሉን እንዴት እንደፈጨው ታያላችሁ አደለ? ወርቁን ሲፈጨው፣ ብሩን ሲፈጨው፣ ነሐሱን ሲፈጨው፣ ብረትና ሸክላውን ፈጨና ሁሉን አመድ አድርጎ እንደ እብን ምንድነው ትቢያ ብን አድርጎ በመጨረሻ ግን እሱ ቁጭ አለ ድንጋዩ። ያ የእግዚአብሔር መንግስት ነው። ምናልባት ያ dream ነው ልትሉ ትችላላችሁ። Already የባቢሎን መንግስት ፈርሷል የምን ልትሉ ትችላላችሁ። System ኡ ግን still ይሰራል። System ኡ የባቢሎን system ምንድን ነው ያን የነበረ ብትሉኝ፣ አሁን የሚሰራው astrology የሚባለው ነው። ይሄ በጥንቆላ ኮከብ ቆጠራ አሁንም ይሰራል። በዚህ እምነት የሚጸኑት ላይ ወደ ጌታ ባይመለሱ ይህ ድንጋይ አንድ ቀን ይፈጫቸዋል። በዚህ በጥንቆላ አሰራር፣ በአስማት አሰራር፣ በሞተት አሰራር የሚሰሩ ሰዎች ወደዚህ ድንጋይ መጥተው ይህ ድንጋይ አምነው ካልዳኑ finally ይሄ ድንጋይ በላያቸው ላይ ነው የሚወድቀው፣ ይፈጫቸዋል። ያንን የወርቅ ምስል የፈጨ፣ ያን የባቢሎንን system የፈጨ፣ ከዛ ንጉስ ጀርባ የሚሰራውን የመንፈስ አለቃ የፈጨ፣ ዛሬም በዚህ ዓለማችን ላይ astrology ይሄ ኮከብ እየቆጠሩ አስማት እያሉ በመንተት የሚሄዱትን ወደ ጌታ እንደሆነ ቀላሉ ነው። እነሱንም ይፈታል፣ ነፃ ያወጣል። ግን በዛው ስራ ቀጥላለሁ ቢሉ መጨረሻቸው ግን ያ ድንጋይ ይወድቅባቸዋል። ያ የእግዚአብሔር ፍርድ ነው። ሌላው የሜዶንና የፋሪስ ነው። የብሩ መንግስት ያው ethics ኡ ነው። ይሄንን ቆፍሬ አላገኘሁትም። የነሱ ባህል አለ። I don't know፣ ባህላቸው ምናልባት ካጋንንት አሰራር ጋር ሊኖር ይችላል። የነሱም ethically የሚመሩበትን ነገር ያ ምስል አንድ ቀን ያ ድንጋይ ይፈጨዋል። ምክንያቱም አንዳንድ ጊዜ እኛን ለወንጌል እንቅፋት የሚሆንብን አጉል ባህሎች ናቸው።
በተለይ የሀገራችን ሕዝብ ራሱ ከባህል ጋር የተያያዘ ነገር ነው ብዙ ነገሮችን አስሮት የቀረ። ነገር ግን ይሄ ክርስቶስ ተሰብኮለት ወደ ክርስቶስ ካልመጣ ይህ ድንጋይ finally ይፈጨዋል፣ ይወድቅበታል። ወገኖቼ እግዚአብሔር የምህረት ዘመንም ቢሆን ምህረት የሚያበቃበት ዘመን አለው፣ የ judgment ዘመንም አለው። ስለዚህ ድንጋዩ ላይ ወድቆ መሰበር ይሻላል ድንጋዩ በላዩ ላይ ሰው ላይ ከሚወድቅ። ምክንያቱም ይሄ ድንጋይ ሁሉም ፈጭቶ ነው finally እሱ ብቻ የሚቀመጠው። ይሄ የክርስቶስ መንግስት ነው። ሌላው የግሪክ መንግስት ነው። ይሄ በሀገራችን አሁን በዘመናችን ያለው፣ በዛም ጊዜ ፍልስፍና ነበር፣ በነ ጳውሎስ ጊዜ አሁንም አለ። ይህ ማለት art ና ፍልስፍና የመጣው ከግሪክ ነው። ጥሩ ነው። ፍልስፍና በኮምፒውተሩ በሁሉ ነገር መስፋቱ ይህ ምንም እግዚአብሔር በዚህ ችግር የለውም። ጥበብን ለሰው ልጆች የሰጠ እግዚአብሔር ነው። ግን ጠቢብ በጥበቡ ምን አይበል ተብሏል፣ አይመካ ተብሏል። የሚመካ በእግዚአብሔር ይመካ። ይህን ጥበብ የሰጠ ክርስቶስ ነው። ይህን ጥበብ የሰጠ እግዚአብሔር ነው። ሰው ግን በዛ ጥበቡ ብቻ ጸንቶ ይህንን የእግዚአብሔር ጥበብ የሆነን ክርስቶስን ባይቀበል finally ይሄ ድንጋይ ይህንንም ጠቢብ ይፈጨዋል። ምክንያቱም ጠቢባኖች ሁሉ በመስቀሉ አምነው እንዲድኑ የእግዚአብሔር ፈቃድ። እግዚአብሔር ፈላስፋ ነኝ ቢል ጥሩ ፈልስፍ፣ በምድር ላይም ብዙ እውቀቶች አምጣ። ነገር ግን ምንድን ነው? በልጄ አምነሃል አላመንክም ነው። ይህን ድንጋይ የላኩልህን ተቀብለሃል አልተቀበልክም ነው። ይሄ መሰረት እንዲሆን ሕይወት እንዲፈልቅበት የሰጠሁትን ድንጋይ አንተ በልብ ተቀብለ በዚህ አለት ላይ ተመስርታል አልተመሰረትክም እንጂ ጥያቄው ምሁር ነበርኩ፣ ሀብታም ነበርኩ፣ ሃይማኖተኛ ለእግዚአብሔር ምኑም አይደለም። በክርስቶስ የማያምን ሁሉ ሕይወት የለውም። ስለዚህ ይሄ ድንጋይ finally ለጠቢባኖቹም ላይ ይወድቃል። ነገር ግን ለተቀበሉ እንደነ ጢሞቴዎስ ያለ ከግሪክ የመጡ አማኞችንም እንኳን ይሄ ድንጋይ ያድናቸዋል ከተቀበሉት። Finally የሮማውያን ነው። የሮማውያን የብርና የሸክላው መንግስት ነው። ይሄ ደግሞ የሚገርመው ሮማውያን አንድ ህግ አላቸው፣ ባህልም አላቸው። ምንድን ነው የሮማውያን ደንብ ብትሉኝ፣ ሮማውያን ሰላምን የሚያሰፍኑት በወታደራዊ ኃይል ነው። ሰላም የሚመጣው በ military ኃይል ነው። ይሄ አሰራር አሁን አለ የለም? አለ። አሜሪካ እንዳውም ከምትታወቀው አንዱ ነገሯ በ military ኃይሏ ነው። ብዙ ሀገሮችም ተመልከቱ፣ ሰላም የሚፈጠረው በመኮርኮምና አንዱ ታላቅ ሀያል ሀገር ታናሿን ሀገር እየገጨ ጸጥና ዘግ አድርጎ ማኖር ነው። ክርስቶስ ግን ማንንም ተዋግቶ ማንንም ጋር ሰላም አላመጣም። የተዋጋው ከመናፍስት ጋር ነው። ጦርነት የለም ልላችሁ አይደለም፣ አለ፣ ድሮም አለ፣ አሁንም ይኖራል። ግን ምንድን ነው? በኃይል በመመካት ባለን በጦር እንደውም ለነገስታቶች ፈረስ አታብዙ ብሎ ነው በመጽሐፍ ቅዱስ የሚለው። ለምን? በጉልበታቸው በፈረሳቸው እንዳይመኩ ነው። የሚመካ በማን ይመካ? በእግዚአብሔር ይመካ ነው። ግን ኃያል በኃይሉ የሚመካ ከሆነ በክርስቶስ አምኖ የእግዚአብሔር ኃይል ክርስቶስ እንደሆነ አምኖ ካልተቀበለ ይህ ድንጋይ በላዩ ላይ ይወድቅበታል። ተመልከቱ፣ ስንት ስንት አስፈሪ የተባሉ መንግስታት ተውት፣ ሩቅ አትሂዱ። ሂትለር አለ ወይ ዛሬ? የለም። ያ የሚያስፈራ ኃይል ያው የድንጋይ ፈጭቶት ዛሬ ሌላ ሆኗል። ምን ልላችሁ ነው? ብዙ ኃያላኖች አመድ ገብተዋል። ለምን? ይህ ድንጋይ ነው እያሸነፈ ገናም የሚመጣው የሚገጨው። ምን ልላችሁ ነው? የክርስቶስን ኃይል የእግዚአብሔርን ኃይል ልናምን ተጠርተናል። በእኔ የማይሰናከል ምንድን ነው? መቼም እኛ ብፁዕ ነው የምንለው ስኬታማ ኑሮ የሚሳካለትን ሰው ነው አይደለም? ጥሩ ቤት የገዛ፣ ጥሩ መኪና የገዛ፣ ጥሩ ልብስ የሚለብስ፣ ጥሩ ሚስት ያገባ፣ ጥሩ ልጆች የወለደ፣ ጥሩ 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 ነው። ይህም blessing ነው። ግን መጽሐፍ ቅዱስ blessed ነው የሚለው፣ ብፁዕ ነው የሚለው ይሄንን የትንቢት ቃል ሰምቶ የሚያደርገው ይላል ራእይ መጽሐፍ ቁጥር 1 ምዕራፍ 1:3 ላይ እሱ ምንድን ነው ይላል? ብፁዕ ነው ይላል። ሌላው የእግዚአብሔር ቃል ምን ይላል መሰላችሁ? በፈተና የሚጸና ሰው እሱ ምንድን ነው? Wow! እግዚአብሔር የተባረከ ነው የሚለው በፈተና ውስጥ የሚጸናውን ሰው ነው። ሌላው ልበ ንጹሖች ምንድን ናቸው ይላል? ብፁዓን ናቸው ይላል።
ሌላው peace makers የሚያስታርቁ ምኖች ናቸው? ብፁዓን ናቸው። ሌላው የዋሆች ይላል። ማቴዎስ 5ን ሄዳችሁ እንዳለ አንብቡ። ምኖች ናቸው? ብፁዕ blessed ናቸው። እግዚአብሔር blessed የሚላቸው እነዚህ ናቸው። Finally ግን በእኔ የማይሰናከል ምንድን ነው? የተባረከ ነው ይላል። የትኛውን በረከት ነው የምንፈልገው? በጌታ እየተሰነካከሉ የብር ባለጸጋ፣ የእውቀት ባለጸጋ፣ የኃይል ባለጸጋ መሆን ነው ወይስ ኃይለኛውን ክርስቶስን ይዞ በሱ አምነን ሳናፍር ሳንሰናከልበት ብፁዕ መሆን የቱ ይሻላል? Choose the best። ምርጫው የእናንተ የኔ ነው። ጌታ ይርዳል። በእኔ የማይሰናከሉ ብፁዓን ናቸው ይላል። ቄስ ወደዚህ።
እግዚአብሔር አምላካችን እጅግ አድርገን እናመሰግናለን። በእውነት አስደናቂ መልእክት ነው እግዚአብሔር የሰጠን።